አባቶቻችን አስታራቂ አይጥፋ ይላሉ። ለአስታራቂና ሽማግሌ ልዩ ቦታ አላቸው። ዋሽቶ ማስታረቅንም እንደ ብልሃት በምሳሌ ፈትፍተው ነግረውናል። ኢትዮጵያና ኤርትራ መንግስታት ቋፍ ላይ ባሉበት በዚህ ወቅት አስታራቂ ተገኝቷል። አብይ ወደ ስልጣን በመጡ ሰሞን ኢትዮጵያና ኤርትራን በማሸማገልና በማስታረቅ ብዙ የሰራችው ሳውዲ አረቢያ አሁን አስታራቂ ሆና መጥታለች። የተቃቃሩትን ሁለቱን መሪዎች ለማስታረቅ አለሁ ብላለች። ዲፕሎማሲያዊ ሽምግልናውም ተጀምሯል። የተከዜን ውሃ ጨልፍሳ ለመጎንጨት ያሰፈሰፈችው ሪያድ አዲስ አበባ ለባላንጣዋ አረብ ኤሚሬትስ ስስ ልብ ቢኖራትም በዚህ ውጥረት ዙሪያ ግን ገለልተኛ ለመሆን እየሞከረች ነው። ሳውዲ ኢትዮጵያ አሰብን እንድትይዝ ኤርትራን እያግባቡ ሲሆን በምትኩ አስመራ ጠቀም ያለ ጉርሻ እንድታገኝ እያሰሉ ነው። ከኢሳያስ ጋር ጥሩ ግንኙነት ያላት ሪያድ በኢትዮጵያ ትላልቅ የሚባሉ ግዙፍ ፕሮጀክቶች አሏት። ካዳሎም ከአራት ኪሎም ጥብቅ ወዳጅ የሆነችው ሪያድ ታዲያ የኢትዮ ኤርትራ ውጥረት አላማራትም፣ ብዙ እንደሚያሳጣት አምናለች። አያደርገውና ሁለቱ ሀገራት ወደ ለየለት ግጭት ቢገቡ ከአስመራ ጎን ለመቆሟ ነገር ሳይታለም የተፈታ ነው። ይህ መሆኑ ደግሞ ብዙ ያሳጣታል። ይህ እንዳይሆን የሰጋችው ሪያድ ታዲያ ሁለቱን መሪዎች ማሸማገልን መርጣለች። ለመሆኑ ሳውዲ አረቢያ በጀመረችው ዲፕሎማሲያዊ ንግግር ምን ምን ጉዳዮች እየተነሱ ነው? የኤርትራ፣ ኢትዮጵያና አረብ ኤሚሬትስ ተወካዮችስ ምን እያሉ ነው የሚለውን እነግራችኋለን። ቪዲዮን like እና share በማድረግ ጥቂት ደቂቃዎችን አብራችሁን እንድትቆዩ ግብዣችን ነው። ጥቂት ወደ ኋላ መለስ ብለን 2018 ላይ የሆነውን ክስተት እናስታውስ። በፈረንጆቹ 2018 በሳውዲ አረቢያ ሀሳብ አመንጭነት የቀይ ባህር ፎረም ወይም Red Sea Forum የተባለ ተቋም ተመሰረተ። የተቋሙ ዓላማ በቀይ ባህር የተባበሩት አረብ ኤሚሬትስ ቦታ እንዳይኖራት ማድረግ ነበር። በዚያ ፎረም ውስጥ ግብፅ፣ ጆርዳን፣ ጅቡቲና ኤርትራን ጨምሮ 8 ሀገራት ሲካተቱ ከቀይ ባህር 60 ኪሎ ሜትር ርቀት ላይ የምትገኘውን ኢትዮጵያን ማግለሉ ግን አዲስ አበባን ያስቆጣ ነበር። ከኢትዮጵያ በተጨማሪም አረብ ኤሚሬቶችም እጅጉን ያበሳጨ ነበር። በዚህ የተበሳጩት ሁለቱ ሀገራት ታዲያ አጋርነታቸውን አጠበቁም። ዱባይ በቀይ ባህር ቀጠና እጇን ለማስገባት ከሱዳን እስከ ሶማሌላንድ ብሎም እስከ አዲስ አበባ ድረስ በስፋት ተንቀሳቅሳለች። ኢትዮጵያ የባህር በር ሊኖራት ይገባል የሚል ሐሳብ ለመጀመሪያ ጊዜ በ2018 የተስተጋባውም በዩናይትድ አረብ ኤሚሬትስ በሚደገፉ የሚዲያ ሰዎችና ፖለቲከኞች ነበር። አብይና ኢሳያስ አሰብን በጋራ ለመጠቀም ሲስማሙ ሐሳቡ የዱባይ ነበር። የአሰብ ቡሬ የመንገድ ፕሮጀክትም ሲሰራ የነበረው በዱባይ ወጪ ነበር። ሆኖም ሁለቱ መሪዎች በመቃቃራቸው የአሰቡ ነገር ከሸፈ። አሁን ታዲያ የጦርነት ዳርዳሩ በሁለቱ ሀገራት መካከል መጧጧፉን ተከትሎ ሳውዲ ኤርትራን፣ አረብ ኤሚሬትስ ደግሞ ኢትዮጵያን ደግፋ ልትቆም ትችላለች እየተባለ ይገኛል። በዚህ መሃል ነው እንግዲህ ሳውዲ አረቢያ ሁለቱን ሀገራት ለማሸማገል ከሰሞኑ ተግባራዊ እርምጃ የጀመረችው። ከዚህ ቀደም በፈረንጆቹ መስከረም 2018 ዓ.ም በአብይ አህመድና ኢሳያስ አፈወርቂ በተፈረመው የጅዳው የሰላም ስምምነት ሳውዲ አረቢያ ሁለቱን ሀገራት እርቅን እንዲፈጽሙ ማድረጓ የሚታወስ ሲሆን ስምምነቱን ተከትሎ በኢትዮጵያና ኤርትራ መካከል ለ20 ዓመታት የቆየው የግጭት አዙሪት ወደ ሰላማዊ ግንኙነት መቀየሩ ይታወሳል። ይሁንና ከቅርብ ጊዜ ወዲህ ኢትዮጵያና ኤርትራ የቃላት ጦርነት ውስጥ መግባታቸውን ተከትሎ የአፍሪካ ቀንድ ፖለቲካ ውጥረት እየነገሰበት መምጣቱ ይስተዋላል። ጉዳዩ አሳስቦኛል ያለችው ሳውዲ አረቢያ ይህንኑን ውጥረት ለማርገብ ታሳቢ ያደረገ እንቅስቃሴ መጀመሯን ለጉዳዩ ቅርበት ያላቸው ወገኖች እየዘገቡት ነው። የሳውዲ አረቢያው የውጭ ጉዳይ ሚኒስትር የሆኑት ፈይሰል ቢን ፋራህ አል ሳውድ የኢትዮጵያንና ኤርትራን ባለስልጣናት ለማነጋገር ጥረት መጀመራቸውን ሁኔታውን አስመልክተው የወጡ የዲፕሎማቲክ ምንጮች መረጃ አስረግጧል። ሳውዲ አረቢያ ከ7 ዓመታት በኋላ ድጋሜ ኢትዮጵያና ኤርትራን ለማቀራረብ እንቅስቃሴ መጀመሯ ሀገሪቷ በአፍሪካ ቀንድ ቀጠናና በቀይ ባህር ከባቢ ፖለቲካ ላይ ያላትን ከፍተኛ ፍላጎት የሚያሳይ ነው። ሳውዲ አረቢያ ሁለቱን ሀገራት ለማነጋገር እንቅስቃሴ ጀምራለች ቢባልም በኢትዮጵያም ሆነ በኤርትራ መንግስታት በኩል እስካሁን ድረስ በጉዳዩ ላይ የተሰጠ ምላሽ የለም። ሁለቱ ሀገራት በዋናነት በባህር በርና አሰብ ጉዳይ ውጥረት ውስጥ ናቸው። አሜሪካ ሁለቱ መንግስታት ቋፍ ላይ እንደሆኑ ገልጻለች። ሀገራቱ ዳርና ዳር ሆነው በቃላት አንድ ሁለት እየተባባሉ ነው። ይህ የቃላት ጦርነት ደግሞ በመሪዎች ደረጃ መሆኑ ውጥረቱ ያለበትን ደረጃ አመላካች ነው። በኢትዮጵያ ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት ጋር ተያይዞ ከ20 ዓመታት በላይ የተበላሸውን የሁለቱን ሀገራት ግንኙነት ለማሻሻል ተችሎ ነበር። በሰሜን ኢትዮጵያ ትግራይ ውስጥ በተካሄደው ጦርነት ውስጥም የኢትዮጵያ ሰራዊትን ደግፈው ጦራቸውን ማሰማራታቸው ይታወሳል። ደም አፋሳሹ ጦርነት በኢትዮጵያ መንግስትና በህወሓት መካከል ደቡብ አፍሪካ ላይ በተደረሰ ስምምነት መቋጨቱን ተከትሎ በኢትዮጵያና በኤርትራ መካከል ያለው ግንኙነት ስላለበት ሁኔታ በእርግጠኝነት ለመናገር በሚያዳግት ሁኔታ ላይ ይገኛል። በተለይ ደግሞ የኢትዮጵያው ጠቅላይ ሚኒስትር ሀገራቸው በቀጠናው ካላት ከፍተኛ ሕዝብ አንጻር በቀይ ባህር ፖለቲካ ውስጥ ሚና ሊኖራት እንደሚገባ በማውሳት የባህር በር የማግኘት ሀሳባቸውን ይፋ ካደረጉ በኋላ በርካቶች የሁለቱ ሀገራት ግንኙነት እንደ ቀድሞ አይደለም ይላሉ። እንደ አውሮፓውያን አቆጣጠር ታህሳስ 10 2019 ዓ.ም ዶክተር አብይ የኖቤል የሰላም ሽልማትን በተቀበሉበት ወቅት በሁለቱ ሀገራት መካከል ለተደረገው የሰላም ስምምነት የፕሬዝዳንት ኢሳያስ ሚና ወሳኝ መሆኑን ተናግረዋል። ይህን ሽልማት የተቀበልኩት ባልደረባዬና የሰላም አጋሬ በፕሬዝዳንት ኢሳያስ ስም ጭምር ነው። ጦርነት የሁሉም ተሳታፊዎች የውድቀት ምልክት ነው። ጦርነት ሰዎችን ምሕረት የለሽ፣ ቁጡና ጨካኝ ያደርጋቸዋል በማለት ከመጽሐፍ ቅዱስ ጥቅስ በመጥቀስ ሰይፋቸውን ወደ ማረሻ ጦራቸውንም ወደ ማጭድ እንደሚቀይሩት ተናግረው ነበር። ብዙም ሳይቆይ ግን ሁለቱ መሪዎች የጦር ሰራዊታቸውን በጋራ በመቀናጀት ህወሓት ወደሚያስተዳድራት ትግራይ ዘመቱ። ከፕሪቶሪያ ስምምነት በኋላም ቢሆን አንዳንድ የሁለቱም ሀገራት ከፍተኛ የጦር አዛዦች እንደ አንድ አካል በመሆን ህወሓትን በመዋጋትና ወታደሮቻቸው በአንድ ጉድጓድ ውስጥ እንደተቀበሩ ሲናገሩ ተደምጠዋል። በ2 ዓመታት ውስጥ በመቶ ሺዎች የሚቆጠሩ ሰዎችን በቀጠፉ የሰሜኑ ኢትዮጵያ ጦርነት በፕሪቶሪያ በተደረሰው ስምምነት ምክንያት መቋጨቱ ለፕሬዝዳንት ኢሳያስ እንዳልተዋጠላቸው ጉዳዩን በቅርበት የሚከታተሉ ይናገራሉ። በፕሪቶሪያ ስምምነት ያልተደሰቱት ፕሬዝዳንት ኢሳያስ በኢትዮጵያ ያካሄዱት የመጨረሻው ይፋዊ ጉብኝት የትግራይ ጦርነት ከመጀመሩ ከ2 ሳምንታት በፊት ጥቅምት 13 2020 ነበረ። ለ3 ቀናት ባደረጉት በዚህ ጉብኝት የህዳሴውን ግድብ እና ሌሎች የልማት ስራዎችን በመጎብኘት ከጠቅላይ ሚኒስትር አብይ አህመድ ጋር መወያየታቸው ተዘግቧል። ከፕሪቶሪያ የሰላም ስምምነት በኋላ ደግሞ በብሔራዊ ደህንነት ኃላፊ በብርጋዴር ጀኔራል አብርሃም ካሳ የተመራው የልዑካን ቡድን በሚያዝያ 2023 መጀመሪያ ላይ ኢትዮጵያን ጎብኝቷል። ጠቅላይ ሚኒስትር አብይና ፕሬዝዳንት ኢሳያስ ለመጨረሻ ጊዜ በአካል የተገናኙት እንደ አውሮፓውያን አቆጣጠር ሐምሌ 12 2023 የሱዳን መሪዎች ግብፅ ላይ ተሰብስበው በካርቱም እየተካሄደ ስላለው ጦርነት ለመወያየት ተገኙ በተባሉበት ወቅት ነው።